በመጨረሻም ፍቅር አሸናፊ ሆኗል። ሁሌም ፍቅር አሸናፊ ነው። ከሰሞኑ ሚዲያውን የተቆጣጠረው የሮሃማና የሀብታሙ ጉዳይ መቋጫውን አግኝቷል። በኢቢኤስ ቴሌቪዥን የሚተላለፈው ቅዳሜን ከሰዓት አስታራቂ የተሰኘ ፕሮግራም እንዳለው ይታወቃል። በዚህ ፕሮግራም ላይም የተቀያየሙ፣ የተጣሉ ሰዎች ሲታረቁበትና ቁም ነገር አዘል ፕሮግራሞች ሲተላለፉበት ቆይቷል። ዛሬ ይህ ፕሮግራም ለነሮሃማም ሽማግሌ ሆኖ በዚህ ጉዳይ ላይ ገብቷል። ኮስተር ያሉ ቁም ነገር አዘል ፕሮግራሞችን በማቅረብ የሚታወቀው በኢቢኤስ አማካኝነት የሚዘጋጀው ቅዳሜን ከሰዓት የተሰኘው ፕሮግራም በመጨረሻም የብዙ ሕዝብ ጭንቀት የነበረውን ጉዳይ ፈተውታል። በቀጣይ በኢቢኤስ በሚተላለፈው የቅዳሜን ከሰዓት ፕሮግራም ላይ ልዩ ፕሮግራም ሆኖ ይቀርባል። ሀብታሙ ለሩሃማ ብዙ ካሰበ በኋላ ይቅርታ እንዳረገላት ተሰምቷል። በዚህ ጉዳይ ላይም እነ ፓስተር ቸሬና ሌሎች የትዳር አማካሪዎች ጉዳዩ ላይ ገብቶበት እንደሆነ ይታወቃል። ሀብታሙ
ከሆነ እንግዲህ ያው ማስታወቂያ ነው እየሰራ ያለው፣ ነገሮች ሁሉ በማስታወቂያ ደረጃ እየሰራ ነው እና ነገር ግን አንተ ማስታወቂያ በሰራ ቁጥር ሌሎች ሰዎች ደግሞ ነገሮችን ወደማይሆን መንገድ እየወሰዱ social media ው ላይ መበሻሸቅ ብዙ ነገሮች እየተፈጠሩ ነው እና እንደው የምታስተላልፍላቸው መልእክት ካለ?
ነው። Social media ላይ የሚደረጉ ነገሮች መበሻሸቅ የመደረግ እንደመደረግ ነገሮች ቢቀሩ ቢቆሙ ባይ ነኝ። መጀመሪያ ነገር። ሁለተኛ ነገር በቃ ሁሉም ነገር የሆነው በእግዚአብሔር ፍቃድ ስለሆነ ሁላችንም በመልካም ብንሄድ ይህን ነው የምለው፣ የማስተላልፈው ይህንን ነው እና የፍቄ ኖሮ ቤተሰቦች እና እስካሁን ድረስ አብራችሁ የነበራችሁ ሰዎች ሁሉ እግዚአብሔር ይስጥልኝ፣ አመሰግናለሁ። እግዚአብሔር ያክብራችሁ። እና ደግሞ መጨረሻ ላይ መናገር የምፈልገው ነገር ምንድን ነው፣ እንደነገርኳችሁ ከሆነ እኔ ማስታወቂያ ማሰራት የምትፈልጉ ሰዎች በሙሉ በውስጥ በኩል እንድታናገሩ ስል በአክብሮት ጠይቃለኝ። አመሰግናለሁ።
መረጃ ተሰምቷል። ይሄንን መረጃ ጠብቀው ነበር። ስለ ሀብታሙና ስለ ሩሃማ ጉዳይ እንዴት እስካሁንም እነሱ የሚያስታርቅ አርቲስትና ሽማግሌ ጠፋ እየተባለ ይገኛል። አሁን ግን ተገኝቶ የምስራች በእነሱ ጉዳይ ላይ ይዤላችሁ መጥቻለሁ። በጣም የሚገርምና አስደሳች የሆነ መረጃ ነው። ሁላችሁም ግን በቅድሚያ ይሄንን ቪዲዮ like እንዲሁም subscribe እና ሀሳብ አስተያየታችሁን comment ላይ እንኳን ደስ አላችሁ እያላችሁ ለሀብታሙና ለሩሃማ ያላችሁን ፍቅር ግለጹላቸው። አስደሳች ነገር ነው የሰማነው። አሁን ላይ የሩሃማና የሀብታሙ ጉዳይ ለበርካታ ጊዜያትም ተጣልተው መቆየታቸው ብዙዎቻችን እናቅ ነበር ማለት ነው። ግን አሁን ላይ ተጣልተው በዛው አልቀሩም። ፈጣሪ ረድቷቸዋል ማለት ነው። እሷም ሳት እየለመነችው ብዙ ጊዜ ሳይታረቃት ቀርቶ ነበር። ብዙዎችም ሰይፎ ኢቢኤስ ላይ ራሱ ቀርበው እንዴት ሳይታረቃት ቀረ፣ እንዴት ነው የዛኔ እንኳ ያላቀፋት፣ ምን አይነት ንቀት ነው እያሉም እየተቹት ነበር። ግን ሁሉም አሁን ደግሞ እነሱ መስማማታቸውንም አንድ ላይ መታረቃቸውን ሲሰሙ በጣም ተደስቷል። ሁላችንም ስንጠብቀው የነበረ ነገር ነው። እኔም በበኩሌ እጅግ በጣም ደስ ብሎኛል።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደግዬ ናችሁ? አማን ናችሁ ወይ? እንግዲህ እንደሰማችሁት ማለት ነው ከአንድም ከሁለትም ከሶስትም በላይ ማለት ነው። እንዴት እንደሆነ ባናቅም እንግዲህ ይሄ መረጃ እየወጣ ነው ታረቁ የሚለው ማለት ነው። እንኳን ደስ አላችሁ። ታርቆም ከሆነ እኛ ደስ ይለናል ማለት ነው። ምክንያቱም እርቃቸውማ ባለፈውም እኮ ታርቀዋል፣ ግን አብረን አንኖርም የሚል ነበረ የተናገረው። እና ሀብታሙ እንግዲህ ያስቡበት አብረን ለመኖር ወስነናል ብሏል ሀብታሙ እና ታርቀዋሉ። እንግዲህ አርቲስቶች አስታርቀዋቸዋል እየተባለ ነው። እንዲሁም ፓስተር ቸሬም አለበት እየተባለ ነው። ያው እንደሰማችሁት መረጃውን ማለት ነው። እና ታረቁ እየተባለ ነው ይህ ነገር። ሀብታሙ እንግዲህ ሰሞኑን ጠፍቷል። ግን ለምን ጠፋህ ምንድን ነው ተብሎም ሲጠየቅም ጸበል ቦታ ስለሆንኩ ነው ብሏል ማለት ነው ሀብታሙ። እና ያው የማስታወቂያውንም እንግዲህ ማስታወቂያ እንጂ የሰራሁት ሰርግ አይደለም አግብቻ አይደለም የሚል ምላሽም ሰጥቷል። እዚህ ጋር ቆርጬ አስገብቼላችኋለሁ ማለት ነው የእሱንም ምላሽ እንዲሁም ትላንትና ቪዲዮ ሙሉን ሰርቼላችኋለሁ። ዛሬ ምላሹን እዚህ ጋር አስገብቼላችኋለሁ። እና አሁን ላይ ግን እየተሰማ ያለው ከአንድም ሁለት ሰው እንግዲህ መግቢያ ላይ እንደሰማችሁት ማለት ነው ታረቁ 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 እየተባለ ነው። ሳምንት እንግዲህ ኢቢኤስ ላይ በይፋ ይወጣል እየተባለ ነው። ቪዲዮ ይለቀቃል ተብሏል። እስኪ እኛም እንጠብቃለን። እኛ ቢታረቁ ደስ ይለናል። በድለዋለች፣ ይቅርታዋን ተቀብሎ ከሰው ስህተት ከብረት ዝገት አይጠፋም። እውነት ከሆነ ደስ ይለናል። እሱ አምኖበት ማለት ወዶት ከሆነ አሪፍ ነው።
ምክንያቱም ማንም ሰው የማንንም ጥላቻ እነሱ ሁለቱ ይተዋወቃሉ። ግን የሚደብረውና የሚያስጠላው ነገር መታረቃቸው ካልቀረ እሷ የእሱን ሚስጥር መዘረጋገፍ ምናምን በጣም ይደብራል። እና ይሄን ወደ ኋላ መልሰን በምናይበት ጊዜ የበለጠ ቅስማችንን ይሰብራል ብዬ ነው ማስበው። ሚዲያ ላይ ያወጣነውን ነገር መልሰን አመላልሰን ስንሰማው በጣም አይምሯችንን ይጎዳል ማለት ነው። እና እሱ በጨዋ መልክ መልሷል እንግዲህ እሷም ዘፈነችለት፣ ቤትም ለቃ ጠፋች፣ እንደዚህም ሆነች ሲባል ነበረ። ሀብታሙ እሷን በጣም ይወዳታል እንግዲህ እየተባለ ያለው ሀብታሙ በጣም ይወዳታል፣ ያፈቅራታል፣ እሷም እንደዛው ይዋደዳሉ። ግን ለጓደኞቹና ለቤተሰቦቹ ብሎ ነው ሀብታሙ አሁን ተመልሼ ወደ እሷ ከሄድኩኝ እነሱ ይቀየሙኛል፣ ስወድቅ ያነሱኝ እነሱ ናቸው በማለት ሀብታሙ ይሄን ፈርቶ ነው ተብሏል። እና በዛ ምክንያት እነ ፓስተር ቸሬ እንግዲህ ሽምግልና ወደ ሀብታሙ እንጀራ እናት ቤት ሂደው ያለው መረጃ ማለት ነው። ወደ ሀብታሙ እንጀራ እናት ቤት ሂደው ይሄንን ነገርም ጠይቀዋል። እሱም ህይወቱን ይኑርበት፣ እሷም እሱም ይዋደዳሉ እና እናንተን ፈርቶ ስለሆነ እናንተ ደግሞ እሱ የምትወዱት ከሆነ የእሱ ምርጫ ተቀበሉት የሚል ጥያቄ ጠይቀው ነበረ። እኛ እሱ የሚወዳትና የሚያፈቅራት ከሆነ እኛ ምንም አያገባንም፣ ዋናው እሱ ጤና መሆኑ ነው፣ ለእሱ በማሰብ ነው እንጂ ሌላ ነገር አይደለም። እሱ ከፈለገ እኛ ደስ ይለናል፣ ደስታው ደስታችን ነው ብለዋሉ የሀብታሙ ቤተሰቦች ማለት ነው። እና ሽምግልናው በዚህ ምክንያት ነበረ። ፓስተር ቸሬን በተሰበሰቡበት እንግዲህ ሁሉም በእንባ የተራጩበት ሽምግልና ነው እየተባለ ነው። ያው እንግዲህ ሳምንት ላይ ደግሞ እናያለን ማለት ነው። በመታረቃቸው እኛ ደስ ብሎናል። ግን እሷ በጣም እንዳጠፋች ሁላችንም እውነቱን ማወቅ አለብን። ሁላችንም ፍጹም አይደለንም። ሁላችንም እናጠፋለን፣ ስህተት እንሰራለን። ግን የእሷ በጣም የበዛ የበዛ ስለሆነብን ነው። አራት አምስቱ ነገሮች የሆነ ውስጥን የሚያስቆርጥ ነገር አይደለም እሱን ማለት ነው። እኛን የሰማነውን እኛ በሰማነው ልክ ነው። እውነቱን ፈጣሪ ጋር ነው ያለ። እኛ ሚዲያ ላይ ያለን ሰዎች በሰማነው ልክ በጣም ቅስማችንን አሁን አንቺ ምን አገባሽ፣ ምኑ ነው ለአንቺ እንትን ስሜትሽን ነካ፣ ምኑ ጋር ነው የሚያስቀይም ነገር ካላችሁኝ እዚህ ጋር ልንገራችሁ። አንድ ወዲያው ኩላሊቱን እንደወሰደች መሳፈሪያ ከልክላው ለምን ወደ ኢትዮጵያ መመለሱ፣ ሁለት የመኪና አደጋ ደርሶበት የራስ ጉዳይ ማለቷ፣ ሶስት ይሄን የአካሉን ቆርጦ በሰጣት ሰው ላይ ሌላ ወንድ መጀናጀኗ፣ አራት እንደገና ገንዘብ ሲሰበሰብለት ሊብሬውን የመኪና ሊብሬ መኪና አለው እንዲህ ያለው ብላ ለፍቃዱ ከይቅርታው በኋላ ሊብሬ መላኳ። ይሄ በጣም ያስጠሉ ነገሮች ናቸው። እነዚህ ነገሮች አያችሁ፣ እነዚህ በጣም ቅስም የሚሰብሩና የሆነ ከአይምሯችሁ ላይ የማይጠፉ ቆሻሻ ነገሮች ናቸው። ከባድ ነገሮች ናቸው እና መታረቅ ላልቀረ እነዚህን ስህተቶች ባልሰራች እኔ በእሷም አልፈርድም። አንደኛ ለምን ካላችሁ በጣም ልጅ ናት፣ እንዳያችኋት 20 ቤት ያለች ናት፣ ገና ልጅ ናት። እና እናትየው ወንድምየው የእሷ ታላላቆች ተይ እሱም እኮ ባንወልደውም ልጃችን ነው ይሄን ስህተት አትስሪ እያሉ እሷን መከልከል ነበረባቸው እንጂ ማባባስ የለባቸውም። እናትየው ልክ ልጇን እንደምትወድ ሀብታሙ መውደድ አለባት። እሱም እናት አባት የሌለው ልጅ ስለሆነ ማለት ነው። እና እሷ እንኳን በልጅነት ስሜት ስህተት ብትሰራ ልጄ እንደዛ አይደለም እንዲህ ያደረገልሽ ሰው ነው እንዲህ ነው የእሱ አካሉ ነሽ እኮ ራሱን ቆርጦ ነው የሰጠሽ አሳልፎ እንዲህ ያደረገሽ ሰው ነው ምናምን ብሎ እሷን ሕፃንም ስለሆነች አባ ብሎ አስማምቶ መመለስ ሚዲያም ሳይደርስ የትም ሳይደርስ በአጭር የሚቀጭ ነገር ነበረ። በትንሹ የሚቀር ነገር ስህተቷን እንደ በቤተሰባዊ ነገር ታርሞ እንትን የሚጠፋ ነገር ነበረ። ግን አሁን እውነትም ከሆነ ከታረቁ እኛ ደስ ይለናል። እኛ በሰው ህይወት እኮ አገባንም፣ ግን ያው ታረቁ ሲባል እልል ታረቁ ብለን እንመጣለን። አገቡ ሲባል እልል አገቡ ብለን እንመጣለን። ያው የሰማኑን ደግሞ እኛም ለቤተሰቦቻችን ማለት ነው የአዜብ ዩቲዩብ ተከታታዮች እኔም በየዕለቱ የምሰማውን አዳዲስ ነገሮች ለእናንተ አቀርብላችኋለሁ የትኛውንም አይነት ነገሮች ማለት ነው። እና ሁላችንም እኛ ሲጀመር ማለት ነው ማንም በማንም ህይወት አይኖርም፣ ማንም አያገባውም። እና ግን የነበረውን ነገር እውነታውን ነገር ግን ካወራን ስህተት አለ፣ እሷ ጋር በደንብ ስህተት አለ። ያው እንግዲህ ስህተቱን እንደ ስህተት አርሞ በይቅርታ ተቀብሏት አብረው የሚኖሩም ከሆነ አብረን እናያለን። ውሸትም ከሆነ ደግሞ እነዚህ አሁን ታረቁ እያሉ መረጃ ያወጡት ሰዎች በድምጽ አስገብቼላችኋለሁ። ስህተቱ እነሱ ጋር ነው ያለ ማለት ነው። ውሸታቸውን ነው ብለን እናያለን። እውነት ከሆነም ደግሞ ደስ ይለናል። ሴጣን ብቻ ነው የሰውን ፍቅር የማይወደውና እሷም እውነቷን ከልቧ ከሆነ እግዚአብሔር ያሳካላችሁ ማለት ነው።
ውለዱ፣ ክበሩ፣ ምኞታችሁ ይሙላ። ግን እቃቃ ጨዋታ ሆነብኝ ዝም ብዬ ሳስበው። ማለትም አንድ አመት ያልሞላ ነገር ነው የተደረገው። ማለት ኩላሊቱን ከተቀበለች እንግዲህ ገና 8 ወር 7 ወር ነው፣ አመት አልሞላውም ማለት ነው። በዚህ በአንድ አመት ባልሞላ ውስጥ ውጥንቅጡ ወጥቶ የኢትዮጵያ ሕዝብ ላይ ደርሶ የኢትዮጵያን ሕዝብ ሊያነጋግር መቻሉ በጣም ከባድ ነው። እና ይሄ ቢታረቁም ለእኔ ዝም ብዬ ሳስበው እንደ ማንኛውም ሰው ይሄ ትዳር ይሆናል ብዬ አላስብም። ትዳርም አዳርም አይሆንም። ምክንያቱም ሆዳቸው ሻክሯል። እሱም ከሷ በደንብ እየተጠነቀቀ ነው የሚኖረው፣ እሷም ከሱ እየተጠነቀቀች ነው የምትኖረው። ለምን ካላችሁ እንደ በፊቱ ሆነው እንደ በፊቱ እንደ ፍቅራቸው ሆነው እንደ አፍላው ፍቅር ጽድት ያለ ፍቅር ኑሯቸው አብረው አይኖሩም። ይሄ በስነ ስርዓት የታወቀ ነገር ነው። ለምን ሚስጥሩን አይነግራትም። በቃ ዝም ብሎ እንደ ደባል ሆኖ መኖር ከሆነ እንጂ ትክክለኛ ባልና ሚስት ሆኖ የሚኖሩ አይመስለኝም እኔ እንደሚታየኝ። ለምን ይሄ የደባል ህይወት ነው የሚመስለው እንዳየሁት እንደሰማሁት ከሆነ ማለት ነው። ደባልነትን ነው የሚያሳየው እንጂ ትዳርነትን አይደለም። ለምንድን ነው ደባልነት ካላችሁኝ፣ በቃ ማለት አንድ ሰው ሳይዋደድ መኖር ማለት እንደዛ ነው ለእኔ። አንድ ላይ እየተጠራጠሩ መኖር ምንም በቃ ቤት ውስጥ አንድ ቤት ውስጥ ዝም ብሎ በደባልነት መኖር ካልሆነ በስተቀር ይሄ ደግሞ እንትን ነው ብዬ አላስብም። እኔ ትዳር ነው ብዬ አላስበውም። ለምን ከዚህ በኋላ እሱም የትኛውንም ሚስጥር ለእሷ አያወራትም። ምንም አይነት ነገር እንደ ባዳ እያደረጋት ነው የሚኖረው። እሷም እንደዛው እየተፈራሩ የሚኖሩት ህይወት ነው። እና እኔ ታርቀው እንደ ወንድም እንደ እህት እየተጠያየቁ ልክ እንደ ዘመድ ሆኖ አብረው ቢኖሩ ነው ደስ የሚለኝ እንጂ አንድ ቤት ትዳርን ቀጥለው አብረው ቢኖሩ ይመጣል ብዬ አላስብም። እንግዲህ ያው ከባለቤቱ ያወቀ ቡዳ ነው። ለእኔ የሚታየኝን ይሄ ነው። አላቅም፣ ቶሎ ብሎ ውስጥ የሚፈታ አይመስለኝም አብረው ለመኖርም። ማለት በተጠንቀቅ መኖር በጣም ከባድ ነው። ከምትወዱት ሰው ጋር እንደ ልባችሁ ናችሁ መኖር እንጂ እየተፈራራችሁ መኖር በጣም ያስጠላል። መፈራራት ስላችሁ ምን አይነት መፈራራት ብትሉ ወደ ሌላ ነገር እንዳታዞሩት። ማለትም በህይወታችን ላይ የሚገጥመን ነገር ብዙ ነገር አለ። ስለዚህ የትኛውንም ነገር በተጠንቀቅ እየሆነ ነው የሚኖረው። ይሄ ልጅ free ሁኖ አያወራትም፣ free ሁኖ አያሳያትም። ሁሉ ነገሩን እንደ በፊቱ ውስጥ ያለውን ነገር ሚስጥሩ ምኑን ማለት እንደ ባዳ እየሆናችሁ የመኖር ስሜት ነው የሚሰማቸው ለሁለቱም። ለምን እሷም ከዚህ በፊት የደበቀችውን ዘርግፋለች፣ እሱም ዘርግፏል። አለቀ። ለዛ ውስጣቸው አይድንም፣ ቁስላቸው አይሽርም ቶሎ እና ይሄ በጣም ስህተት ነው። ለማንኛውም ከዚህ በኋላ የምትጋቡ ሰዎች ሚዲያ ላይ ይዛችሁ ባትወጡ፣ ትዳራችሁን እንደ ትዳር እዛው አፍናችሁ ብትቀሩ ላለው ሰላማችሁ ይብዛ። ወዳችኋለሁ። Bye bye።